ጎበዝ፣ ጤና ይስጥልኝ። የእውነታውንም ገብቶኝ ጤና ይስጥልኝ፣ ሰላም ይስጥልኝ እላለሁ። ሰሞኑን በአዲስ አበባ በቴዲ ግድያ ላይ ከተፈጸመ ጀምሮ በርካታ ወሬዎች በማህበራዊ ሚዲያ እየተናፈሱ ይገኛሉ። ቴዲ የተገደለው በፖለቲካዊ አቋሙና እንደዚሁም ደግሞ ከምኒልክ ጋር በተያያዘ አንዳንድ እንቅስቃሴዎች ነው ብለው የሚያምኑ በርካታ ሰዎች ፌስቡክ ላይ post እያደረጉት ይገኛሉ። አንዳንዶች የቴዲን አሟሟት ከፖለቲካዊ ጋር ያያይዙት እንጂ አብዛኛዎቹ ግን አዲስ አበባ ላይ እየተፈጠሩ ያሉ ወንጀሎች ናቸው ይባላል። እውነቱ የት ጋር ነው? እኔ የሰማሁትንና እንደዚሁም ደግሞ ከሰዎች ጋር ያወራሁትን በ inbox የተላኩልኝንም አንዳንድ ነገሮች ይዤላችሁ ቀርባለሁ። ይህ ነገር ከሞት ጋር የተያያዘው ከወንጀል ጋር የተያያዘ ከፍተኛ ወንጀል በአዲስ አበባ ላይ አለ። በቴዲ ላይ የተፈጠረው ነገር ከአንድ ሳምንት በፊት እኔም ላይ ተፈጥሯል ያለ አንድ ልጅ በ inbox ልኮልኛል። የላከልኝ ፎቶ የመጀመሪያው ይህ ነው። ሁለተኛ ፎቶ ይሄ ነው። ሶስተኛውና አራተኛው ፎቶ ይሄ ነው። ይህንን በ inbox የላከልኝ በፌስቡክ የሚያቀኝ ወዳጄ ነው። ምንድነው ያለኝ? ያለኝን በደንብ አድርጌ አብራራላችኋለሁ። መቼ ነው በሱ ላይ እንደዚህ አይነት ነገር የተፈጠረው? ምንስ አደረገ? ወደ መንግስት አካል ሄዶ ምን አሉት? የተፈጠረውን ነገር በ inbox ልኮልኛል። የላከልኝን እኔ በድምፅና እንደዚሁም ደግሞ በቃሌ አቀርብላችኋለሁ ማለት ነው። እስከ መጨረሻው ከእኔ ጋር ከቆያችሁ እውነቱን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዛሬ በአዲስ አበባ ላይ መኖር እጅግ በጣም ከባድ ሆኗል። ብዙዎች የአዲስ አበባ ኑሮ በጣም ያማርራሉ። ሰዎች ከኑሮ ውድነት ባሻገር በየዕለቱ የሚፈጠሩ ወንጀሎች ተስፋ እያስቆረጣቸው ነው። የመንግስት አካል በዚህ ወንጀል ላይ ምን ይላሉ? ፖሊሶችስ ምን ይላሉ? ሰሞኑን የተለቀቁ የተለያዩ ወሬዎች አሉ። እነሱንም ጨምሬ አንድ ላይ አቀርብላችኋለሁ። እስከ መጨረሻው ከኔ ጋር ከቆያችሁ ትማራላችሁ፣ ትጠነቀቃላችሁ፣ ሌሎችንም ታስጠነቅቃላችሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን፣ አብራችሁኝ ቆዩ። ቡም። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ዛሬም የተለያዩ ነገሮችን ከእናንተ ጋር up to date ለመሆን ነው የመጣሁት። ያው በመግቢያ ላይና በርዕሱ ላይ እንደተመለከታችሁት የወንድማችን የቴዲ መሞት በጣም በጣም ብዙ አነጋጋሪ ሆኗል። እጅግ በጣም ብዙ የተለያዩ አይነት ነገሮችን ደግሞ ግምታዊ የሆኑ ነገሮችን ለመገመት ሰዎች ተነሳስተዋል። አንዳንዶች ለፖለቲካ ትርፍ ተጠቅመውታል። አንዳንዶች ከሃይማኖት ጋር አያይዘውታል። አንዳንዶች ከብሔር ጋር አያይዘውታል። አንዳንዶች ከሚፈልጉት ነገር ጋር በጣም አያይዘውታል። ነገር ግን አሁን ካለው ተጨባጭ ሁኔታ ጋርና ወንድማችን ቴዲ ከገጠመውና ከሞተበት ነገር ጋር ተያይዞ ትክክለኛው ነገር ወይንም ሚዛን የሚደፋው የትኛው ነገር ነው የሚለውን ነገር ከማስረጃ ጋር ላሳያችሁ ነው። ያው መግቢያ ላይ የተወሰኑ ፎቶዎችና የተወሰኑ ነገር አሳይቻችኋለሁ። እነሱን detail ግልጽ ለማድረግ እሞክራለሁ ማለት ነው። እንግዲህ በፌስቡክ ላይ በጣም በርካታ ሰዎች ነው የሚያውቁኝ። ከሚያውቁኝ ሰዎች መካከል አንዳንዶች መረጃቸውን ይልካሉ ማለት ነው። እንግዲህ ይሄ ከጀርባ የምትመለከቱት የመኪና የተሰበረ መኪናና እንደዚሁም ደግሞ መኪናውን ሲያሳድስ እዚህ ጋር ደግሞ በድንጋይ የተወረወረበት፣ ይሄንን እንግዲህ የላከልኝ አንድ ወዳጄ ነው። ተስፍሽ፣ የተፈጠረውን ነገር እኔ ልንገርህ፣ በእኔ ህይወት ላይ የገጠመውን ነገር ልንገርህ ብሎ በ voice ነው የላከልኝ። በ voice እንግዲህ ይሄንን ድምፁ ማስገባት አልችልም፣ ምክንያቱም የእሱን ፍቃድ አላገኘውም። ደውዬለት ነበረ፣ ግን ልጁን ማግኘት ስላልቻልኩኝ የእሱን ድምፅ ያለ ፍቃድ ማስገባት አልቻልኩም። ነገር ግን ድምፁ የሚለውን ሙሉ ሀሳብ እነግራችኋለሁ። ይሄ የተፈጠረብኝ ከአንድ ወር በፊት ነው። ተስፍሽ፣ እኔ የምሰራው ራይድ እና የተለያዩ ነገሮች እሰራለሁ። ከፊት ለፊቴ አምስት ሆኖ መጡ። በመኪና ውስጥ ድንጋይ ይዘው ነው የሚንቀሳቀሱት። እንደመጡ መንገድ ዘጉብኝና የድንጋይ ናዳ አወረዱብኝ። አንደኛው መንገድ ዘጋ፣ ሌላኛው ደግሞ መኪናዬን ከጎን መታው። ይሄ ከጎን የሚያሳድሰው ማለት ነው። ከጎን መታው። ምንም አይነት አማራጭ አልነበረኝም። ትንሽ ስፖርትም ስለሚሰራ ልጁ physical ም ጥሩ ስለነበረ አንደኛውን መታውትኝ። የድንጋይ ናዳ ቁልፌን ይዤ ሮጥኩኛል። መጨረሻ ላይ አንደኛው በር ከፈተና ገብቶ ስልኩን ይዞበት ወጣ ማለት ነው። መኪናውን አስነስተው ሄዱ ማለት ነው። እሱ ቁልፉን ስለያዘ ነው። በጣም ተደናገጥኩኝ፣ በጣም ደነገጥኩኝ። መጨረሻ ላይ ቅርብ ወዳለ ፖሊስ ጣቢያ ነበር የሄድኩት አለ። ፖሊስ ጣቢያ ሄጄ ስናገር ፖሊሱ መጀመሪያ ያለኝ ምን ነበር አለ? ዘረፋ ከሆነ እንቀበልሃለን፣ የመኪና ግጭትና የመኪና ሰበራ ነገር ከሆነ እኛ አይመለከተንም፣ የትራፊክ ጉዳይ ነው፣ ትራፊክ ሄደህ ማመልከት ትችላለህ ይለዋል። የተደረገብኝ እኮ የመግደል ሙከራ ነው፣ ይሄ የመግደል ሙከራ ነው፣ ስልኬን ተዘርፌያለሁ ሲል አሁን ስልክን ብቻ ነው የምንቀበል። መጨረሻ ላይ በጣም ተናደድኩኛል። መኪናዎቹን ለመከተል ሙከራ አደረግኩኝ። በከፍተኛ ፍጥነት ነበረ የሚበሩት፣ ወዴት እንደሄዱም አላየሁም። ተስፍሽ የዚህ አይነት በየቀኑ ቴዲ ታዋቂ ስለሆነ፣ ቴዲ በጣም ብዙ ሰው ስለሚያውቀው በቡናም እንደዚሁም ደግሞ በአንዳንድ የአዲስ አበባ እንቅስቃሴዎች ላይ እንደዚሁም ደግሞ ቴዲ በጣም በብዙ የበጎ አድራጎት ነገሮች ላይ የሚሳተፍ ልጅ ነው። ፌስቡክ ላይ ምናልባት አይታችኋል። እግር ሲያጥብ የተለያየ ነገር ሲያደርግ እንኳን በጣም ብዙ ምስሎች አሉ። እሱ ታዋቂ ስለሆነ ነው አለ ተስፍሽ። በየቀኑ በአዲስ አበባ ላይ ከፍተኛ ዘረፋ አለ። ዘረፋዎቹ በ group ናቸው። በጣም በ group ዘረፋ አለ። በጣም በሚገርም መልኩ የመኪና ሰረቃ አለ። መኪና የሚታረድበትን ቦታ ፖሊሶች ያውቁታል። መኪና ጠፋኝ ስትል ስታመለክት የት መኪናው እንዳለ የት እንደሚታረድ እንኳን ያውቁታል። ፖሊስ ምንም አይነት እርዳታ ለህብረተሰቡ እያደረገ አይደለም። አንደኛ ፖሊሶቹ ለራሳቸው ለህይወታቸው ይፈራሉ። ሁለተኛ ፖሊሶቹ በራሳቸው ሙሰኞች ናቸው። ሌቦቹ የሚሰርቁት ዕቃ የሚዘርፉት ዕቃ በጣም ብዙ ስለሆነ አንድ መኪና ቢዘርፉ ከ300 ሺህ እስከ 700 ሺህ የሚሸጡ መኪናዎች ናቸው። እነዚህ ስፖኪዮ ምናምን እሱ የተለመደ ነው። ሙሉ መኪና ዘረፋ ያደርጋል። ስለዚህ አንድ ፖሊስ ሲይዛቸው 50 ሺህ ቢሰጡት፣ 10 ሺህ ቢሰጡት፣ 60 ሺህ ቢሰጡት ይለቃቸዋል። ምናልባት ከ15 ቀን በፊት ሌባ የሆንኩት ለእናቴ ብዬ ነው ብሎ በ inbox አንድ ልጅ የላከልኝን ጽሁፍ አቅርቤያለሁ። ለምን ሌባ እንደሆነ እና እዛም ላይ ዛሬ ይሄ ሁሉ ከመፈጠሩ በፊት እንዳለ ልጁ የነገረኝን post አድርጌ አዲስ አበባ ላይ በቃ እንሰርቃለን፣ ሌላ አማራጭ የለንም፣ የስራ እድል የለም፣ መብላት እንፈልጋለን፣ መኖር እንፈልጋለን። ስለዚህ ከሀብታሞች ላይ በተለይ ከሀብታም ሴቶችና ከአርቲስቶች እንደዚሁም ደግሞ ሌላውን ከሚያጭበረብሩ እዛ ላይ ፌስቡክ ላይ ጽፌዋለሁ፣ ማየት ትችላላችሁ። ከፍተኛ የሆነ ዘረፋ ነው ያለው። ይሄን ቪዲዮ ከመስራቴ በፊት የማውቃቸውን ልጆች ጓደኞቼንም አንዳንድ ሰዎች ጋር ደወልኩኝ። በጣም እውነት ነው ተስፍሽ፣ አዲስ አበባ ላይ የሚያስፈራ ነው። አንድ ሰው ጠዋት ወጥቶ ማታ ሲገባ ለመግባቱ እርግጠኛ አይደለም። ለምሳሌ የመኪና ዝርፊያዎች አብዛኛዎቹ ተክለ ሃይማኖት አካባቢ የሚታረድበት ቤት አለ አሉ። ሶማሌ ተራ የሚታረድበት ቤት አለ አሉ። በጣም ብዙ ቦታዎች ገራዦች፣ የሚታወቁ ገራዦች አሉ። መኪናው እንደገባ ወዲያውኑ ብትንትኑ ይወጣል። ሌላ መኪና ላይ ይገጣጠማሉ ማለት ነው። አንዳንድ ዘረፋዎች መኪናዎቹ ሙሉ ለሙሉ ተነድተው ወደ ክፍለ ሀገር ነው የሚሄዱት። ክፍለ ሀገር ላይ color ይቀየርላቸዋል። ክፍለ ሀገር ላይ plate ይቀየርላቸዋል። ክፍለ ሀገር ላይ ይታረዳሉ። ፖሊስ የተጠናከረ ስራ መስራት ይችላል ወይ? በጣም መስራት ይችላል። ለምሳሌ ዘራፊዎቹን አንድ ዘራፊ ቢያዝ በአንዱ ዘራፊ ውስጥ 50 ዘራፊ መያዝ ይችላል። በጣም ይችላል። ነገር ግን እንኳንስ የመኪና ስርቆት፣ እንኳንስ የቤት ዘረፋ፣ እንኳንስ የግለሰቦችን ዘረፋ ቀርቶ ፖሊሶቹ በጣም ሙሰኛ ስለሆኑ የነፍስ ግድያን ተጠርጥሮ የተያዘን የነፍስ ግድያን ሰው እንኳን እንደሚያስመልጡ ነው በ inbox ም ደውዬም ያረጋገጥኩት። ይሄ የማወራው ነገር ምን ያህል እውነት ነው የሚለውን አዲስ አበባ ቤተሰቦች ካሏችሁ ቤተሰባችሁ ጋር ደውሉ። በቀን አንድ ሰው ይሞታል። በትንሹ ሁለት ሰው ሶስት ሰው ይዘረፋል። ራይድ ምናልባት የሚጠቀሙ ሰዎች ይኖራሉ። አንዳንድ Criminal ኦች ሲደርስ text ትልካለች ሴትየዋ። ምናልባት ታውቃላችሁ። እንዲህ አይነት መኪና ተዘረፈ፣ እንዲህ አይነት ነገር ሆነ። ሰዎች ዛሬ ራሳቸውን እንኳን መከላከል አይችሉም። በጭራሽ ራሳቸውን መከላከል አይችሉም። የአዲስ አበባ ፖሊስ እነዚህን ወንጀሎች የሚሰሩት የተደራጁ፣ በመሳሪያ የታጠቁ፣ በፊት እስር ቤት የነበሩ፣ አሁን ከእስር ላይ አምልጠው የወጡ ናቸው ብሎ ዛሬ አውጥቶ ነበር። ሊሆን ይችላል፣ አላውቅም። ሌላ ደግሞ ከፍተኛ የሆነ ፍሰት ከክፍለ ሀገር፣ ከተለያዩ ክፍለ ሀገሮች፣ ከተለያዩ ክልሎች አዲስ አበባ ላይ የመጡ በጣም ብዙ ሰዎች አሉ። ማንነታቸው አይታወቅም። ተከራይተው ነው የሚኖሩት። ወንጀል በጣም ይሰራሉ ራሳቸውን ለመኖር። የዛኑ ያህል ደግሞ በጣም ብዙ የጎዳና ተዳዳሪዎች አሉ። ትላንትና በሰይፉ ፋንታሁን ፕሮግራም ላይ ቀርቧል። እነዚህ የጎዳና ተዳዳሪዎች የት ጋር እንዳሉ ይታወቃል። ሌሊት ሌሊት ነው የሚሰማሩት። ትንሿ ስቴዲዮም አካባቢ ዙሪያ ስቴዲየምን አካባቢ፣ ሜክሲኮን ጨምሮ መገናኛ፣ ለገሃር፣ ፒያሳ በጣም ብዙ ናቸው። ማታ ላይ በስነ ስርዓት ነው የሚበታተኑት ለዘረፋ። እነዚህ ልጆች ምንም ነገር አይፈሩም። ቢያዙም እስር ቤት ውስጥ ይለቀቃሉ። አንዳንዶቹ ገንዘብ ሰጥተው ያመልጣሉ። የሚያድሩት እየከፈሉ ነው በየቦታው የሚያድሩት። 1 ብር 2 ብር እያስከፍሉ ደግሞ የሚያሳድሯቸው ሰዎች አሉ። አዲስ የአበባ ፖሊስ አንዳንድ ነገሩ ከቁጥጥሩ ውጭ ሆኗል። ሌላኛው የህግ የበላይነት የሚባለው ወረቀት ላይ እንጂ ወደ ታች ሲወርድ ምንም አይነት የህግ የበላይነት የለም። ይሄ በድምፅ በሜሴንጀር የላከልኝ፣ እነዚህ ፎቶዎቹን የላከልኝና ፎቶዎቹን የገጠመው ልጅ ምንድን ነው ያለኝ? ኦ አንተንም አገኙ እንዴ እነ ሿሿ፣ ይህ በቃ እነሱ እኮ በቃ አልተቻሉም አይደለ? እንዴት ነው ፖሊስ እንዲህ ብሎ ለአንድ ተበደልኩ ለሚል ሰው የሚነግረው? እንደዚህ ነበር ነው ያለኝ። እንግዲህ ምን ታደርገዋለህ? ራስን መጠበቅ ነው፣ ራስን መከላከል ነው። ፖሊሱ ነው እንደዚህ ያለው። ይሄ ደግሞ በጣም ያሳፍራል። እጅግ በጣም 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 ያሳፍራል። ስለዚህ ጠቅለል ሳደርገው የቴዲ አሟሟት ከብሔር ጋራ፣ ከምኒልክ ጋራ፣ ከምናምን ጋራ ከተያያዘ ውጪ በጣም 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 አዲስ አበባ ውስጥ ያሉ ዘራፊዎች ለመዝረፍ መጥተው እንደዚህ እንዳደረጉት አብዛኛዎቹ መረጃዎች፣ አብዛኛዎቹ ከሰበሰብኳቸውም ሊሆን ይችላል የተባለው ይሄ ነው። እኔ ፖሊስ አይደለሁም። እኔ ካናዳ ላይ ነው የምኖረው፣ ሩቅ ነኝ። እየፈረድኩ አይደለም። የፖለቲካዊ ነገር ሊሆን ይችላል ወይ አላውቅም፣ ሊሆንም ይችላል። ብዙ ሰዎች ስላወሩት ነው ማለት ግን አይደለም። ካለው ነባራዊ ሁኔታ፣ አዲስ አበባ ላይ ከተበራከተ ወንጀል፣ እየተፈጠረ ካለው ወንጀል፣ ከሚበዛው ዝርፊያ፣ ከሚበዛው ግድያ አንጻር ቴዲ አንዱ victim ነው ብዬ አምናለሁ። በቃ victim ነው። በአጋጣሚ እሱ ታዋቂ መሆኑ እንጂ መግቢያ ላይ እንደተናገርኩት በጣም ብዙ ሰው ነው የሚሞተው። ከዚህ ውጪ ሌላው በሂደት የምንመለከት ይሆናል ማለት ነው። ስለዚህ እውነታዎቹ በአዲስ አበባ ላይ በጣም ከፍተኛ ዘረፋ፣ በጣም የሚያስፈራ፣ እጅግ የሚዘገንኑ ወንጀሎች ይደረጋሉ። ቴዲም ከነዚህ ውስጥ አንደኛው victim ሊሆን ይችላል ብዬ አምናለሁኝ። ያመንኩትንም በሀሳብ ደረጃ አቅርቤያለሁ ማለት ነው። ከዚህ በኋላ የስልክ ውይይት ይኖረኛል ብዬ አስባለሁ። ምናልባት በዚህ ላይ የአዲስ አበባ ነዋሪዎች የተለያየ ነገር ሊያደርጉ ይችላሉ። እንግዲህ የእኔን ሀሳብ አቅርቤያለሁ። እናንተ ሀሳባችሁን በ comment መስጠት ትችላላችሁ። Thank you so much። ተስፍሽ ነኝ ከቴስት Information። Love you።